ሰላም ሰላም።
እንደኔ ቱናና ድንች
እንዴት ነህ እባክህ?
በኋላ የጋለው መጥበሻችን ላይ ዘይት እናደርግበታለን። ልክ እንደዚህ ውሃችን ሲፈላልን ያጠብነውን ድፍን ምስር የፈላ ውሃ ላይ እንጨምርበታለን። ልክ መጥበሻችን ሲግልን ሽንኩርታችንን እንጨምርና እናበስለዋለን። ከዛ ነጭ ሽንኩርት ከላይ እናደርግበታለን። እዚህ ጋር ያዘጋጀው ጥብስ ቅጠል፣ ኮረሪማና ነጭ አዝሙድ ነው። እሱም ሽንኩርታችን ላይ እንጨምረዋለን። አሪፍ የሆነ ጣዕም እንዲኖረው ያደርግልናል። ትንሽ ውሃ ጠብ እያደረግን እናቁላለዋለን። ልክ ድፍን ምስራችን በዚህ መልኩ ሲበስልልን ቁሌታችን ላይ እንጨምረዋለን። ከዛ እንዲንተከተክ በደንብ እንተዋለን ውሃ ከልሰን። ከዛ ትንሽ ጨው እናደርግበታለን። ከዛ በመቀጠል ደግሞ ያዘጋጀነውን ጥብስ ቅጠል ከላይ እናደርግበታለን። እንዲሁም ቃሪያ እናደርግበታለን። ገበታችን ይህን ይመስላል። ሁላችሁም ሰርታችሁ ሞክሩት እና ቀጣይ እንሰራላችሁ የምትፈልጉት ነገር ካለ
እንዴት ነህ እባክህ? ኢትዮጵያ እንዴት ነው ያለው? በእናትህ እንደው እኮ ትዝ ብሎኝ ነው። ይሄ ጭቃ፣ ይሄ ቡኮ ጭቃ እስካሁን ድረስ አለ እንዴ? እውነትህን ነው? Literally የራሱ ጭቃው አለ። My gosh, my gosh። እንትንስ ይሄ ደግሞ ክረምት ሲደርስ በቆሎ በከሰል ተደርጎ የሚጠበሰው actually ራሱ ክረምትስ ግን አለ? Seriously ክረምት አለ ነው የምትለኝ? My gosh, my gosh፣ አንተ የሚገርም ነው። እነዚህስ ደግሞ ሽንት ቤቱ ጋር የሚዞሩት የሚጮሁት ዝንቦች፣ በተለይ ደግሞ ይሄ ግድንግድ ነገር አለ ይሄ እዝ እያለ የሚዞረው፣ እነሱ ዝንቦች አሉ። ልረሳቸው አልችልም። በእናትህ እነሱ አሉ፣ ራሳቸው ናቸው። ያው still they are alive. My God፣ አይሞቱም እኮ እንዴ! እንዴት ይሞታል? ርብራብ ርብራብ እንትን አይገርምህም? My God።
እንደኔ ቱናና ድንች የምትወዱ ከሆነ ይህንን የምግብ አሰራር ሞክሩት፣ ትወዱታላችሁ። ይህንንም ለማዘጋጀት በመጀመሪያ ድንች ከላጥኩኝ በኋላ ከትፏለሁ። ከዛም ካጠብኩት በኋላ ብረት ድስት ውስጥ ውሃና ጨው ጨምሬ እቀቅለዋለሁ። ድንቹ እስከሚበስል ድረስ የሚያስፈልጉኝን ግብአቶች አዘጋጃለሁ። በመጀመሪያ ቃሪያ ነው። ቃሪያ በትናንሹ እንደዚህ አድርጌ ከትፋለሁ። ከዛም ሽንኩርትም ከትፋለሁ። እዚህ ጋር የተጠቀምኩት pickled onion ነው። የዚህን አሰራር ከዚህ በፊት አሳይቻችኋለሁ። ይሄ ከሌላችሁ ቀይ ሽንኩርት መጠቀም ትችላላችሁ። ከዛም ደግሞ የስጎ ቅጠልም እሱንም በደንብ አድርጌ ከትፋለሁ። በመቀጠል ድንቹ ከበሰለ በኋላ ቅድም ያዘጋጀኋቸውን ግብአቶችና በተጨማሪም ቱና፣ ጨው፣ ቁንዶ በርበሬ፣ የወይራ ዘይት እና አቼቶ ጨምሬ ሁሉንም አንድ ላይ አቀላቅለዋለሁ። ትወዱታላችሁ ብዬ አስባለሁ። ሙሉ ግብአቱን በኢንስታግራም ገጼ ላይ እንደ ሁልጊዜው ታገኙታላችሁ። በተረፈ መልካም ቀን።